ተመልካቾቻችን፣ በዛሬው የኢትዮ ቢዝነስ ቆይታችን በዝርዝር ወደምንመለከተው ጉዳይ እንለፍ። የኤሌክትሪክ መኪኖችን የተመለከተ ይሆናል። አሁን ላይ የኤሌክትሪክ መኪኖች በስፋት በገበያው ላይ ይገኛሉ። ወደ ሀገር ውስጥ የሚገቡ የኤሌክትሪክ መኪኖች ሀገራዊ መስፈርቶችን ያሟሉ እንዲሆኑም ይጠበቃል።
እንዲሁም አስመጪዎች ማሟላት ያለባቸው ግዴታዎችን በተመለከተ፣ ከዚህም ባለፈ አጠቃላይ የኤሌክትሪክ መኪኖች የባትሪ፣ የቻርጅ እንዲሁም በሀገር ውስጥ የመገጣጠሚያ ፋብሪካዎች በስፋት እንዲኖሩ እየተሰሩ ስላሉ ስራዎች በሚመለከት ባልደረባችን ሃይማኖት ወርቁ የሚከተለውን ዘገባ አሰናድታለች። እንከታተላት።
የኤሌክትሪክ ተሽከርካሪዎች ለነዳጅ የሚወጣውን ወጪ ለመቀነስ እንዲሁም ከባቢ አየርን ለመጠበቅ ጠቃሚ ስለመሆናቸው ይነሳል። እንደ ሀገርም እንግዲህ ለነዳጅ የሚወጣውን ወጪ ለመቀነስና የውጭ ምንዛሬን ለማዳንም እንዲሁ የትራንስፖርትና ሎጂስቲክ ሚኒስቴር ባወጣው መረጃ አሁን ላይ በሀገራችን ከ115 ሺህ በላይ የሚሆኑ የኤሌክትሪክ ተሽከርካሪዎች ይገኛሉ። እኛም በዛሬው የኢትዮ ቢዝነስ ዝግጅታችን እየናረ የመጣው የነዳጅ ዋጋን በተመለከተ አሁን ላይ ያለው የኤሌክትሪክ ተሽከርካሪዎች ፍላጎት ምን ይመስላል የሚለውን በስፋት እንመለከታለን። አብራችሁን ቆዩ።
ቀጣይ የትራንስፖርት መዳረሻ ኤሌክትሪክ መኪናዎች ናቸው። ኤሌክትሪክ መኪናዎች ናቸው። ከዛ ውጪ ደግሞ ሊኖር የሚችለው አማራጭ hydrogen vehicles ናቸው እና ኤሌክትሪክ መኪናዎች ናቸው። እኛ ብቻ ሳንሆን ያደጉትም ሀገራት ወደዛ ነው shift የሚያደርጉት። ሁለተኛው ሃይድሮጂን ነው። እነዚህ source ነው የሚያስገድደው ማለት ነው። ዓለም በነዳጅ ላይ ብዙ ተፈትነዋል። አሁን ላይ ደግሞ ተፈጥሮ የሰጠችን አማራጮች ናቸው። እነዚህ abundant ናቸው በጣም፣ በተለይ source ኣቸው clean ም እንደመሆኑ መጠን በተለይ ሃይድሮጂን እና ኤሌክትሪክ ለ emission ምንም አበርክቶ የሌለው ንጹህ የሆኑ የኃይል means ናቸው ማለት ነው።
በየጊዜው እየጨመረ የመጣው የነዳጅ ዋጋ እንዲሁም በነዳጅ የሚሰሩ መኪኖችን በተመለከተ የሚወጡ ፖሊሲዎችና እንዲሁም ሌሎች ተያያዥ ምክንያቶች የኤሌክትሪክ ተሽከርካሪዎች ቁጥር እንዲጨምር ምን ያህል አስተዋጽኦ እያደረጉ ነው?
ነዳጅ still today እኛ አናመርትም፣ ከውጭ ነው የምናመጣው። በምናጓጉዝበት የ logistics channel ኡ በእኛ control ውስጥ ያለ አይደለም። በብዙ የውጭ ኃይሎች የሚተዋ፣ unexpected በሆነ መልኩ ደግሞ ዋጋ እየወረደ እየወጣ ኢተገማች እየሆነ መምጣቱ፣ የምናወጣውም የነዳጅ cost ኣችን ከሀገሪቱ ለሌሎች ከምናወጣው የልማት expenditure በላይ ለነዳጅ ለአንድ commodity የምናወጣ እንደመሆኑ መጠን ከዚህ አይነት dependency ወይም ደግሞ ጥገኝነት የመላቀቅን ዓላማ ያለው ነው ማለት ነው። ይሄ ትግበራ፣ ይሄ ፖሊሲ አቅጣጫ ማለት ነው። በዚህ ሂደት ውስጥ ነዳጅ ተሽከርካሪዎችን discourage ማድረግ ነው እንደ አንድ የፖሊሲ አቅጣጫ የተያዘው። ይሄ ማለት ሌሎች የ vehicle industry ወይም ደግሞ automotive industry እንዲቀጭ አይደለም። ነገር ግን የ energy አማራጭ የመጠቀም የአንድ ሀገር ሉዓላዊ መብት እንደመሆኑ መጠን ለእኛ ስሪት የተመቸ፣ እኛ የምናመርተው፣ በሌሎች ላይ ጥገኛ ያልሆነ የኃይል አጠቃቀምን ወይም አማራጭን ነው የመረጥነው ማለት ነው። እሱም ታዳሽ ኃይል ነው። ከዚህ አኳያ በተለይ ለ private ወይም ደግሞ ለግል ጥቅም የሚውሉ አውቶሞቢሎችን discourage አድርገናል ወይም ደግሞ አግደናል ማለት ነው። For the last 2 years የቤት አውቶሞቢሎች ታግዶ ነው ያሉት። አሁን ላይ ደግሞ category እያሳደገን ነው፣ ምድቦችን እያሳደገን ነው ማለት ነው። የሚታገዱ ምድቦችን እያሳደገን ነው። በሌላ በኩል ደግሞ በዚህ category ዎች ደግሞ የኤሌክትሪክ መኪናዎችን ወደ ሀገራችን እንዲገቡ፣ እዚህ እንዲገጣጠሙ፣ ለነዛ የሚያስፈልጉ ደግሞ መትጊያ ስልቶችን፣ የፖሊሲ ማበረታቻዎችን እየሰጠን እያስተገበረን እንገኛለን ማለት ነው። እነዚህ ነገሮች ተደማምረው የፖሊሲ ግልጽ አቅጣጫ፣ ማበረታቻዎች እንዲሁም ደግሞ clarity፣ ከዛም ባለፈ ደግሞ ነዳጅ መኪኖች ላይ እየተደረጉ ያሉ የ banning፣ የ discouraging አፈጻጸሞች የኤሌክትሪክ መኪኖችን ትግበራ አፋጥነዋል ብዬ አስባለሁ ማለት ነው። የተቀመጠ ሀገራዊ ስታንዳርድ አለ። ይህን standard meet ለማድረግም የጸደቁ መመሪያዎች አሉ። መመሪያዎችንም communicate ተደርጓል። Specification ኦችን according to standard ለሁሉም category የራሳችን specification አስቀምጠን ለአስመጪዎች እንሰጣለን ማለት ነው። ከዛ በኋላ ኢትዮጵያ ሰፊ ነች፣ ድንበሮቿ ሰፊ ናቸው። End to end ለመቆጣጠርም ረጅም ጊዜ የሚወስዱ፣ በጣም advanced የሆነ robust የሆነ ቴክኖሎጂ የሚጠይቅ፣ Still እስከ ዛሬም ከ2000 በላይ ኪሎ ሜትር open በሆነ border ያላት ሀገር ነች ማለት ነው። ስለዚህ 100% የኛ ስታንዳርድ ተግባራዊ ይሆናል ብሎ ማሰብ ህዝቡ እና ተጠቃሚዎቹ አስመጪዎቹ ለሀገር ቅድሚያ የሰጠ፣ ለጥራት ቅድሚያ የሰጠ እና ሌሎች የተጠቀሙበትን የማይጠቀም ማህበረሰብ እስከምንፈጥር ድረስ የኛ ስታንዳርድ 100% ተግባራዊ ይሆናል ብሎ ማሰብ ከባድ ነው በዚህ አይነት ነባራዊ ሁኔታ። ነገር ግን በእኛ ሂደት ውስጥ በተለይ አስመጪ ላይ በ conventional ላይ ወይም በተለምዶ በነዳጅ የሚሰሩ ተሽከርካሪዎች ላይ በነበረን አይነት ባልተነበበ እና ባልተቀናጀ ሂደት ውስጥ የመኪኖች import እንዲቀጥል አልፈቀድንም። የአሁኖቹ አስመጪዎች ገራጅ መቅረብ አለበት፣ spare part መቅረብ አለበት፣ dealership መቅረብ አለበት፣ at least 8 ዓመት warranty መስጠት አለበት ለባትሪ። እነዚህን ነገሮች እንዲያሟሉ ተደርጎ ነው እየተደራጁ ያሉት። የእፎይታ ጊዜ ተሰጥቷቸዋል። የአንድ ወር ጊዜ ውስጥ ይሄንን ሁሉም ያላሟላ የኤሌክትሪክ መኪና አስመጪ ሆኖ አይቀጥልም። ነገር ግን ይሄ ሁላ ጥረት ኖሮ ስታንዳርድ፣ ሀገራዊ standard፣ ለ standard፣ ለ quality፣ ለጥራት ቅድሚያ መስጠት የሁሉም ዜጋ ግዴታ እስካልሆነ ድረስ የእኛ መሳሪያዎች ችግሩን 100% ሊቀርፉ አይችሉም። ህዝቡ፣ ተጠቃሚው፣ አስመጪውም የሚያመጣው ለህዝቡ ነው፣ ለዜጋው ነው፣ ወንድሙ ነው፣ እህቱ ነች የምትጠቀምበትና ከንግድ ባለፈ responsibility ለሀገር ቅድሚያ መስጠት፣ ለጥራት ቅድሚያ መስጠት እይታ መሆን አለበት የሚል ነገር ነው ያለኝ ማለት። አሁን ባለን መረጃ የገጣጣሚ ነው ያለን፣ CKD SKD በሚል category ያሉ ነው ያለን። እነሱ ከሁለት እግር ጀምሮ እስከ city bus ድረስ የሚሰሩ በ light freight ወይም ደግሞ በመካከለኛ የማንሳት አቅም ያሉ የጭነት ተሽከርካሪዎችንም በኤሌክትሪክ የሚሰሩ ማለት የሚገጣጥሙ ናቸው። የሶስት እግርም አሉ፣ የ automobiles አሉ። እነዚህ በአጠቃላይ ወደ 15 የሚሆኑ ተቋማት አሉ። ቀጣይ የምናስበው CKD እና SKD በሚለው ብቻ ሳይሆን በተለይ በባትሪ ላይ አጠቃላይ production ላይ የምርት ሂደታቸውን እዚህ ዓለም አቀፍ አቅም ያላቸው እና በዚህ ዘርፍ ወደፊት የቀደሙ company ዎች ወደ እኛ ሀገር መጥተው በ joint venture ም በራሳቸው የምርት plantation ኣቸው ወይም ደግሞ ፋብሪካዎቻቸው እዚህ እንዲከፍቱ እንደ መንግስት እንደ ሴክተር እየሰራንበት ነው ያለ ነው።
ኤሌክትሪክ ተሽከርካሪዎች በገበያው ላይ ያላቸው ፍላጎት እየጨመረ በመጣ ቁጥር ቻርጅ ማድረጊያ ስፍራዎች እጥረት እንዳይከሰት ምን ታስበዋል?
በጥናት ላይ ነው እሱ ነው 500,000 ተሽከርካሪ ይኖረናል ካልን ምን ያክል charging facility ያስፈልገናል የሚለውም ተጠንቷል። ወደ 2300 እና በላይ fixed fast charging stations ያስፈልጉናል። ይሄ ማለት ብዙ የመሙላት አቅም፣ በአጭር ጊዜ የመሙላት አቅም ያላቸው፣ አንድ ቦታ ላይ የተተከሉ ከፍተኛ አቅም ያላቸው፣ minimum ከ60 ኪሎዋት በላይ አቅም ያላቸው እስከ 180 ኪሎዋት range ያሉ የ charging ማሽኖችን የተተከሉባቸው ቦታዎችን ከ2300 በላይ የመድረስ ነው። አዲስ አበባ ላይ ብቻ ከ1176 በላይ station ኦች ያስፈልጉናል በዚህ ደረጃ ማለት ነው። እና ለዚህ ቦታዎችንም ለይተናል። አሁን ላይ እያደረግን ያለነው ምንድነው? በዛ በቅድም ባልኩት ስትራቴጂ መሰረት mapping ኡ እየተሰራ ነው ያለው። የኢትዮጵያ ኤሌክትሪክ Power፣ Electric Utility፣ ውሃ ሀብት ሚኒስቴር፣ የኢትዮጵያ Petroleum Energy Authority እነዚህ አካላት አንድ ላይ ሆነው በስትራቴጂው የ energy cluster በሚል ተለይቷል። ያ ግኝት ፍላጎት አለ፣ demand እና ደግሞ የኛ የኃይል grid አለ፣ አቅም አለ። እሱን align የማድረግ ወይም ደግሞ እንዲናበቡ የማድረግ ስራ በእቅድ እየተሰራ ነው ያለው። Charging ማሽኖችም ከቀረጥ ነጻ ተደርጓል። ማንም ዜጋ charging station ለመክፈት license መውሰድ ይችላል። በእኛ ministry ም ለዛ መመሪያም ለዛም ስታንዳርድ አውጥተናል። ቻርጀር ወስዶ charging መሰረተ ልማት ላይ ብቻ እንደ ስራ እድልን ወስዶ መስራት ይችላል። ሌሎች ደግሞ እስከዛሬ ያሉን የነዳጅ ማደያዎችም ቢያንስ አንድ station እንዲተክሉ በግዴታ በመመሪያ ወርዷል። እንደገና ደግሞ የመንግስት ልማት ድርጅቶችም ይሄንን gap፣ ይሄንን ጥያቄ demand address ለማድረግ ወደ አፈጻጸም የገቡ ተቋማትም አሉ እንደና ኢትዮ ቴሌኮም። በተለይ ደግሞ ከተሞች አካባቢ ላይ የአዲስ አበባ ከተማ አስተዳደር በህንፃ ደንብ ላይ አስገዳጅ አድርጎታል። Real estate license መውሰድ አይችሉም። ምን ካላደረጉ፣ ቻርጀር የማይተክሉ ከሆነ መውሰድ አይችሉም። ሆቴሎችም ground space ኣቸው ወይም ደግሞ parking area ኣቸው ላይ የመትከል ግዴታ አለባቸው። Public space ኦች ላይ፣ እነዚህ የመዝናኛ ማዕከላት ላይ፣ ተርሚናሎች ላይ፣ የታክሲ ተርሚናሎች፣ የባስ ተርሚናሎች እንዲሁም ደግሞ ማቆሚያ ቦታዎች ላይ በዲዛይን በ standard የጠበቀ charging መሰረተ ልማት እየተተከለ ይገኛል። አዲስ አበባ እንኳን በኮሪደር ልማቱ በሁለተኛ phase ከ54 በላይ station በእቅድ ይዞ እየሰራ ነው ያለው። በቅርቡ የሚመረቁ በርካታ station ኦች አሉ።